ጥቁር ገበያ እንዲሁም ምንዛሬ በባንክ እኩል ሊሆን ነው። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ነሐሴ 21 2016 የምንዛሬ መረጃዎች ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። ሁለት ባንኮችን የምንዛሬ መረጃ እንዲሁም የጥቁር ገበያ ይዘናል። አንደኛው ባንክ ኢትዮጵያ ንግድ ባንክ ሲሆን ሁለተኛው ደግሞ በከፍተኛ ዋጋ እየመነዘረ የሚገኘውና ከጥቁር ገበያ ጋር ከዛሬ ነገ እኩል ሆኖ ተብሎ የሚጠበቀው የልማት ባንክ የምንዛሬ ዋጋ ነው። እስከ መጨረሻው እንድትከታተሉን በአክብሮት እየጠየቅን subscribe ካላሉ subscribe በማድረግ የደወል ምልክቷን በማብራት አዳዲስ እና ትኩስ የምንዛሬ መረጃዎች ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳየልን። ወደ መረጃዎቹ እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 117 ብር ከ48 ሳንቲም ሲመነዘር በንግድ ባንክ 104 ብር ከ60 ሳንቲም ተገዝቶ 116 ብር ከ06 ሳንቲም እየተሸጠ ነው። በልማት ባንክ ደግሞ 113 ብር ከ02 ሳንቲም ተገዝቶ 117 ብር ከ01 ሳንቲም እየተሸጠ ይገኛል። እንደተመለከታችሁት የልማት ባንክ የመሸጫ ዋጋና የጥቁር ገበያ የመሸጫ ዋጋ እኩል ነው ማለት እንችላለን። አንድ ዩሮ 131 ብር ከ32 ሳንቲም በጥቁር ገበያ ሲመነዘር በንግድ ባንክ 116 ብር ከ82 ሳንቲም ተገዝቶ 129 ብር ከ62 ሳንቲም እየተሸጠ ነው። በልማት ባንክ 125 ብር ከ57 ሳንቲም ተገዝቶ 130 ብር ከ06 ሳንቲም እየተሸጠ ይገኛል። አንድ የስዊስ ፍራንክ 138 ብር ከ72 ሳንቲም በጥቁር ገበያ ሲመነዘር በንግድ ባንክ 123 ብር ከ46 ሳንቲም ተገዝቶ 136 ብር ከ98 ሳንቲም እየተሸጠ ይገኛል። በልማት ባንክ 132 ብር ከ65 ሳንቲም ተገዝቶ 137 ብር ከ41 ሳንቲም እየተሸጠ ነው። አንድ የካናዳ ዶላር በጥቁር ገበያ 87 ብር ከ13 ሳንቲም ሲመነዘር በንግድ ባንክ 77 ብር ከ59 ሳንቲም ተገዝቶ 86 ብር ከ09 ሳንቲም እየተሸጠ ነው። በልማት ባንክ 83 ብር ከ07 ሳንቲም ተገዝቶ 86 ብር ከ01 ሳንቲም እየተሸጠ ነው። አንድ የአውስትራሊያን ዶላር በጥቁር ገበያ 79 ብር ከ48 ሳንቲም ሲመነዘር በንግድ ባንክ 70 ብር ከ98 ሳንቲም ተገዝቶ 78 ብር ከ76 ሳንቲም እየተሸጠ ይገኛል። በልማት ባንክ 75 ብር ከ80 ሳንቲም ተገዝቶ 78 ብር ከ49 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 16 ብር ከ49 ሳንቲም ሲመነዘር በልማት ባንክ 15 ብር ከ81 ሳንቲም ተገዝቶ 16 ብር ከ37 ሳንቲም እየተሸጠ ነው። አንድ ፓውንድ በጥቁር ገበያ 155 ብር ከ11 ሳንቲም ሲመነዘር በልማት ባንክ 147 ብር ከ98 ሳንቲም ተገዝቶ 153 ብር ከ22 ሳንቲም እየተሸጠ ይገኛል። አንድ የስዊዲሽ ክሮን በጥቁር ገበያ 11 ብር ከ49 ሳንቲም ሲመነዘር በንግድ ባንክ 10 ብር ከ24 ሳንቲም ተገዝቶ 11 ብር ከ36 ሳንቲም እየተመነዘረ ይገኛል። በልማት ባንክ 11 ብር ከ03 ሳንቲም ተገዝቶ 11 ብር ከ42 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 384 ብር ከ46 ሳንቲም ሲመነዘር በንግድ ባንክ 342 ብር ከ49 ሳንቲም ተገዝቶ 380 ብር ከ00 ሳንቲም እየተመነዘረ ነው፣ እየተሸጠ ይገኛል። በልማት ባንክ 369 ብር ከ71 ሳንቲም ተገዝቶ 382 ብር ከ89 ሳንቲም እየተሸጠ መሆኑን አይተናል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 32 ብር ከ03 ሳንቲም ሲመነዘር በንግድ ባንክ 28 ብር ከ48 ሳንቲም ተገዝቶ 31 ብር ከ60 ሳንቲም ሲሸጥ በልማት ባንክ ደግሞ 30 ብር ከ76 ሳንቲም ተገዝቶ 31 ብር ከ18 ሳንቲም እየተሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 31 ብር ከ30 ሳንቲም ሲመነዘር በንግድ ባንክ 27 ብር ከ88 ሳንቲም ተገዝቶ 30 ብር ከ93 ሳንቲም ቢመነዘርም በልማት ባንክ ደግሞ 30 ብር ከ76 30 ብር ከ11 ሳንቲም ተገዝቶ 31 ብር ከ18 ሳንቲም እየተሸጠ ነው። አንድ የኦማን ሪያል 305 ብር ከ33 ሳንቲም ሲመነዘር በጥቁር ገበያ በንግድ ባንክ 271 ብር ከ73 ሳንቲም ተገዝቶ 301 ብር ከ49 ሳንቲም እየተመነዘረ ነው። የኦማን ሪያል የምንዛሬ ዋጋ በልማት ባንክ የውጭ ምንዛሬ ዋጋ ድረገጽ ላይ ስላላገኘን ልናቀርብላችሁ አልቻልንም። ይህ ማለት ልማት ባንክ የኦማን ሪያልን አይመነዝርም ማለት ሳይሆን በድረገጹ ላይ ብቻ እንደማይገኝ መሆኑን እያስታወቅን ወደ ቀጣዮቹ እናልፋለን። የጆርዳን ዲናር በጥቁር ገበያ 165 ብር ከ65 ሳንቲም ሲመነዘር በንግድ ባንክ 147 ብር ከ56 ሳንቲም ተገዝቶ 163 ብር ከ72 ሳንቲም እየተሸጠ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 311 ብር ከ76 ሳንቲም ሲመነዘር በንግድ ባንክ 277 ብር ከ59 ሳንቲም ተገዝቶ 307 ብር ከ99 ሳንቲም እየተሸጠ ነው። አንድ የቱርክ ሊሬ 3 ብር ከ45 ሳንቲም በጥቁር ገበያ ሲመነዘር በንግድ ባንክ 3 ብር ከ07 ሳንቲም ተገዝቶ 3 ብር ከ41 ሳንቲም እየተሸጠ ይገኛል። የዛሬው የጥቁር ገበያ የባንኮች የምንዛሬ ዋጋ ይህን ይመስላል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ትኩስ የዕለቱን የምንዛሬ መረጃዎች በሰዓቱ በደቂቃው እንዲደርሱ ያደርጋል እያለን መረጃዎቻችንን በዚህ አጠናቀቅን። መልካም ጊዜ፣ መልካም ቀን።